በአንቴ መኩሪያ እባላለሁ። ያው ቲሊሊ ከተማ 02 ቀበሌ ነዋሪ ነኝ። ይቺ የምታዩት መንገድ የበጋ መሻገሪያችን ናት። በተለይ በጋ በጋ ያው የትራንስፖርቱ ሁኔታ ያችኛዋ ድልድይ ጠባብ ስለሆነች ለትራፊክ አደጋ እንዳንጋለጥ በሚል በዚህ ነው የምንመጣ። ስንመጣ እንደምታዩት የተትረከረከ፣ የተዝረከረከ፣ አላግባብ የተጣለ ብዙ ቆሻሻ አለ። ይሄ ቆሻሻ ደግሞ በማህበረሰቡ በኩል የሚፈጥረው ተጽዕኖ ያው ለማንም የሚናገር አይደለንም፣ ሁላችንም የምናውቅ ሰዎች ነን። እዚህ የተደፋ ቆሻሻ በማህበረሰቡ ላይ ቀጥተኛ የሆነ ተጽዕኖ አለው። በጤናም በተለያየ ነገርም ስታዩት አሁን ሽታው በራሱ በተለይ sinus ያለባቸው ሰዎች እዚህ ሁሉ ወድቀው እኔ ገድፌ የሚያስነሳሁት ሰው አለ። በሆነ አጋጣሚ ምንድን ነው ስለው እዚህ ቆሻሻ ሲሸተኝ sinus ኡ ተነሳብኝ ብሎ የወደቀ ሰውም ጭምር አለ። ይህ ማለት እኔ እንደ ራሴ ሳየው የከተማውን መሪ መዘጋጃ ቤት ራሱን የቻለ ችግር አለበት ብዬ ነው ማምን። መዘጋጃ ቤቱ ብቻ ሳይሆን፣ የመንግስት መስሪያ ቤት ብቻ ሳይሆን የአካባቢው ማህበረሰብም በተለይ በተዝረከረከ ሁኔታ የሚደፉ ቆሻሻዎች ቦታ ይሰጠን፣ በዶዘር ተቆፍሮ የሚቀበርበት አጋጣሚ ይፈጠር ከማለት ወደ ኋላ የሆነ ይመስለኛል። እኔ እንደማስበው ከሆነ አሁን እንደ መንግስትም የሚመለከተው መስሪያ ቤት፣ የሚመለከተው አካል ለዚህ ቆሻሻ የተሻለ ቦታ ተሰጥቶት እዚህ ላይ ይደፋ፣ ጥብቅ የሆነ ክትትል ተደርጎበት። በፊት አስታውሳለሁ እዚህ ከተማ ከኖርኩ ቢያንስ ከ10 ዓመት በላይ ነው። የሆኑ ወጣቶች ተደራጅተው ቆሻሻ ሁሉ ያነሱ የነበሩበት ሂደት ነበርና እሱ በምን ምክንያት እንደሆነ አላቅም ተቋርጧል። አሁንም እንደነበረው ቆሻሻ በየሰፈሩ ተጠራቅሞ መሪ መዘጋጃ ቤቱ ስራ ሰርቶ የሆነ የሆነ ቦታ ቢጣልና አሊያም ደግሞ ማጠራቀሚያ ራሱን የቻለ ቦታ ቢዘጋጅለት የተሻለ አማራጭ አለው ባይ ነኝ። እና እዚህ ላይ የወተት ላሞች ይሰማራሉ፣ አልፎ አልፎ የስጋ ከብቶች ይሰማራሉ። እነዚህ ከብቶች ደግሞ ቀጥታ ወተታቸውን በጥሬው ወይም ስጋቸውን በጥሬው የምንጠቀም ከሆነ በህፃናት ላይም ተጽዕኖ ስለሚፈጥር ቦታው ራሱን የቻለ የቆሻሻ መጣያ ቢዘጋጅለት እላለሁ እንደራሴ።